በጎልደን ኦይል አገልግሎት እየተዘጋጀ የሚቀርብ ዞዊ የቴሌቪዥን ፕሮግራም ነው። ዞዊ የግሪክ ቃል ሲሆን ትርጓሜውም ሕይወት ማለት ነው። ጎልደን ኦይል አገልግሎት የክርስቶስን ሕይወት ማካፈል።
የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋ በያላችሁበት ስፍራ ከሁላችሁ ጋር ይሁን። ወደ ተመልካቾቻችን የአንደኛ ቆሮንቶስ ትምህርታችንን ዛሬም እንቀጥላለን። ባለፈው ምዕራፍ 9ን ጀምረን ከቁጥር 1 አንስቶ እስከ 18 ድረስ ሐዋርያው ጳውሎስ መብትን ስለመተው የእርሱን ምሳሌነት የቆሮንቶስ አማኞች እንዲከተሉና ከዚያም ተነስተው ደግሞ ምንም ዕውቀት ቢኖራቸው፣ ምንም ዕውቀት ነጻነት ቢሰጣቸው፣ ምንም ያ ነጻነት መብት ቢሆናቸውም ነገር ግን ስለ ሌሎች ጥቅም ሲሉ መብታቸውን እንዲተው ራሱን ምሳሌ አድርጎ ያቀረበበት ነው። ምሳሌ ያደረገውም ደግሞ ምንም እንኳን ሐዋርያ ቢሆን፣ ምንም እንኳን ባለመብት ቢሆን፣ ምንም እንኳን በእነሱ ዘንድ በቆየበት ጊዜ ደሞዝ ሊቀበል ወይም ደግሞ ቀለብ ሊሰፈርለት ወይም ደግሞ ለኑሮ የሚያስፈልገው ነገር ሁሉ ሊደረግለት እንደሚገባ ብዙ ማስረጃ ወደ 12 ይሆናሉ በዚህ ክፍል የጠቀሳቸው ማስረጃዎች ቢኖሩትም ይሄ ሁሉ እያለኝ እኔ ግን ከዚህ መብት አልተጠቀምኩም ብሎ ይላል። ለምን ሲባል እንደው ስላልፈለገ አይደለም፣ ወይም ደግሞ ኩራት ይዞት አይደለም፣ እንዴት ገንዘብ እቀበላለሁ ብሎም አይደለም። ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም ብሎ ይላል። ስለዚህ ሌሎችን ላለማሰናከል፣ ለሌሎች እንቅፋት ላለማኖር፣ ወንጌልን ላለመከልከል ሐዋርያው ጳውሎስ እንደዚያ እየደከመ እያገለገለ ደግሞም በትርፍ ጊዜው በእጆቹ የቆዳ ስራውን እየሰራ ይኖር ነበር እንጂ ገንዘብ ከቆሮንቶስ ሰዎች አለመጠየቁን ከዚህ ክፍል እንመለከታለን። ትልቁ ጥያቄ ባለፈውም ለእያንዳንዳችን የቀረበልን ሙግት፣ ዛሬስ እኛ መብት ባለን ነገር፣ እውቀት ባለን ነገር፣ ነጻነት ባለን ነገር ሌሎች የሚሰናከሉ ቢሆኑ ሌሎችን ላለማሰናከል ስንል እውቀታችንን መብታችንን እንተዋለን ወይ የሚል ጥያቄ ነው። ይሄ እንግዲህ በቤት ውስጥ፣ በትዳር ውስጥ ከቤተሰብ ጋር ሊሆን ይችላል፣ በቤተ ክርስቲያን ውስጥ ሊሆን ይችላል፣ በአካባቢ ሊሆን ይችላል፣ በስራ ቦታ፣ በየትም ቦታ ቢሆን ወንጌል እንዳይከለከል፣ ሌሎች እንዳይሰናከሉ እኛ ነፃ በሆንበት ነገር ግን ደካማ ሕሊና ያላቸው ሰዎች ችግር ውስጥ እንዳይገቡ እንደው ራሳችንን ገዝተን ጥቅማችንን ትተን መብታችንን ጥለን እንሄዳለን ወይ? ይህን በማድረጋችንም ደግሞ ደስ ይለናል ወይ? ይህን በማድረጋችንም ብቻ እንኳ በጌታ ፊት እንመካለን ወይ? ይሄ በጣም ወሳኝ ጥያቄ ነው። ነገር ግን አሁንም መብትን ስለመተው የሐዋርያው ጳውሎስን ምሳሌነት አልጨረስንም። ምክንያቱም ሐዋርያው ጳውሎስ ያ ሁሉ መብት እያለኝ ከእናንተ ገንዘብ አለመቀበሌ ብቻ አይደለም ይላል። መብቴን የመተዌ ማስረጃው ደግሞም ከተለያዩ አይነት ሰዎች ጋር ስገናኝ እኔ የሆንኩት ማንነት እያለኝ፣ የራሴ ነገር እያለኝ፣ እኔ እንዲህ ነኝ ብዬ የምለው ነገር እያለኝ እንኳ ነገር ግን እነሱን አድን እንደሆነ አለማሰናከል አንድ ነገር ነው። ቅድም ገንዘብ አልተቀበልኩም ያለው ላለማሰናከል ነው። ግን አሁን ደግሞ በተቃራኒው ላለማሰናከል ብቻ ሳይሆን ደግሞ ምናልባት አድን ይሆን፣ ወደ ክርስቶስ አመጣቸው ይሆን፣ ለወንጌል እማርካቸው ይሆን በሚል ከእያንዳንዱ አይነት ሰው ጋር ያንን አይነት ሰው መስዬ ወይም ሆኜ ለመቅረብ ራሴን ጥያለሁ።
ነው የሚለው። ሲደመድመው ቁጥር 22 ላይ ቁጥር 23 ላይ ምንድን ነው የሚለው? በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንሁ ብሎ ይላል። እንዴት ነው የሆነው? ሲጀምር ቁጥር 12 ላይ ቁጥር 19 ላይ እንደዚህ ነው የሚለው፣ ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። በጣም የሚገርም ነው። በእርግጥ ሐዋርያው ጳውሎስ ነፃ ሰው ነበረ፣ ሮማዊ ነበረ። በነፃይቱ በተርሴስ የሮማ ግዛት በሆነችው የተወለደ ያደገ ነፃ ሰው፣ የሮማ ዜግነት ያለው። ወገኖቼ በዚያን ጊዜ የሮማ ዜግነት በዓለም ላይ እጅግ በጣም ብርቅ ነበር። ታስታውሱ እንደሆነ በኢየሩሳሌም በተነሳው ግርግር ላይ በጠፍር ገትሮ እየገረፈ ሊመረምረው ለነበረው ሻለቃ አንተ የሮማን ዜጋ ያለ ፍርድ ትገርፋለህን ብሎ ባለው ጊዜ እንዴት እንደደነገጠ፣ ከዚያም ደግሞ እኔ የሮማን ዜግነት በብዙ ገንዘብ ነው የገዛሁት፣ አንተ ከወዴት አገኘኸው? አንተ ብዙ ሰዎችን ገሎ የሸፈተው ግብፃዊ አይደለህምን ብሎ ጠየቀ። ምክንያቱም በፍጹም ሮማዊን መግረፍ ያለ ሕግና ያለ ፍርድ በጣም በጣም ትልቅ ወንጀል ነውና ሮማውያን ነፃ ሰዎች ናቸው በዚያን ዓለም። ስለዚህ ነፃ ሰው ነኝ፣ ባሪያ አይደለሁም፣ ለማንም የተገዛው አይደለሁም። ግን ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ ይላል። ለሁሉ ሲል እንዲያውም በዋነኝነት ለእነዚሁ ለቆሮንቶስ ሰዎች አሁን ለሚጽፍላቸው ማለቱ ነው። በምዕራፍ 4 ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ የሚለው ነገር ሁል ጊዜ ልቤን ይነካዋል። ምንድን ነው የሚለው ቁጥር 5 ላይ? ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ኦ ሃሌሉያ! ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ስለዚህ ጳውሎስ ለእነዚህ ሰዎች በጣም የሚገርመው ቆሮንቶስ ውስጥ ያሉ ሰዎች ምዕራፍ 1 ቁጥር 28 ጀምሮ እንደነገራቸው እናንተ እኮ ባላባቶች አልነበራችሁም፣ ብዙዎቻችሁ ጠቢባን አልነበራችሁ፣ ኃያላን አልነበራችሁም፣ እንዲያውም የተናቀ ምናምንቴ ደካማ ነበራችሁ ብሎ ይላቸዋል። ምን ማለቱ ነው ካለን አብዛኞቹ እንዲያውም ባሪያዎች ነበሩ። እነሱንም ጨምሮ ባሪያዎችም ለነበሩት ሰዎች እንኳን ራሱን የባሪያ ባሪያ አድርጎ ዝቅ ብሎ አገልግሏቸዋል። ወገኖቼ ዛሬ አገልጋይ ሲባል የሚገባን የሚከበር፣ ሻንትኑ ቦርሳው የሚያዝለት የሚታጀብ፣ በተለይ አንዳንድ የአፍሪካ ሀገሮች ውስጥ ወገኖቼ ይዘገንናችኋል። አገልጋይ ብለው ለአገልጋዮች የሚሰጡ አገልጋይን ማክበር ጥሩ ነው። ምክንያቱም ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል። እኔን የሚቀበል እናንተን ይቀበላል ነው ያለው ጌታ ኢየሱስ ክርስቶስ። ማለት እናንተን የሚቀበል እኔን ይቀበላል ነው ያለው። ይሄ ምንም ጥያቄ የለውም። ጌታን በአገልጋዮች ውስጥ ልናከብር ይገባል። ነገር ግን እዚህ ጋር ጳውሎስ እያለ ያለው አገልጋይነት ባሪያ፣ ምክንያቱም በግሪኩ ዱሎስ ነው የሚለው እና ባሪያ ነው የሆነው። ይሄ ብቻ አይደለም ወገኖች፣ የተመልከቱ። አንድ ነፃ ሰው ነኝ ብሎ የሚያምን ሰው status ኡን ወይም ደረጃውን ቀይሮ እንደ ባሪያ መሆን በጣም በጣም ከባድ ነገር ነው። ግን ሆንኩ ነው የሚለው። እንደ ባሪያ ራሴን ለሁሉ አስገዛሁ። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንሁ። የሚገርም ነገር ነው። ለምሳሌ ሐዋርያው ጳውሎስ ከሕግ በታች ያሉትን አይሁዳውያንን ላለማሰናከል ሲል እንደ ምናልባት ማረካቸው ዘንድ በክርስቶስ በወንጌል ብሎ ስለሚያስብ ልክ ከሕግ በታች እንዳለ ሰው ሆኗል። ሁለት ክፍሎችን ላሳያችሁ እችላለሁ። ሐዋርያት ሥራ ምዕራፍ 16 ላይ ብንመለከት ከቁጥር 1 ጀምሮ እስከ 3 ድረስ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 16 ከቁጥር 1 እስከ 3 እንደዚህ ይላል። ስለ ጢሞቴዎስ ነው በዚህ ስፍራ የሚናገረው። ቁጥር 3 ላይ ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ፣ በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው፣ አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና ይላል። እናቱ አይሁዲት ናት። ስለዚህ ምን አደረገው? ይዞ ገረዘው። ስለማ ጳውሎስ መገረዝ ሆነ አለመገረዝ ምንም አይጠቅምም ብሎ የጻፈ ሰው ነው። ይህንን ያውቃል። ግን በዚያ ስለነበሩ አይሁድ ይዞ ገረዘው። ያውቃል እኮ፣ እውቀት ነፃ ያወጣው ሰው ነው። ዞር በል እባክህ ምን የምን መገረዝ ነው ብሎ እኮ ማለት የሚችል ነው። ነገር ግን እዚያ ስላሉት አይሁድ ምናልባት ማረካቸው እንደሆነ ብሎ ይሄም ብቻ አይደለም። ይሄስ በጢሞቴዎስ ላይ ነው። በራሱም ላይ ያደረገውን መመልከት እንችላለን። ምዕራፍ ሐዋርያት ሥራ ምዕራፍ 21 ቁጥር 23ን ማየት እንችላለን። ምዕራፍ 21 ቁጥር 23 ላይ ምንድን ነው ሐዋርያ ጳውሎስ ያደረገው? እንዲህ ይላል። እንግዲህ ምን ይሁን ያንተን መምጣት ይሰማሉና ብዙዎች የግድ ሳይሰበሰቡ አይቀሩም። እንግዲህ ይህን የምንልህን አድርግ። ስለት ያለባቸው አራት ሰዎች በእኛ ዘንድ አሉ። እነዚህንም ይዘህ ከእነርሱ ጋር ንጻ፣ ራሳቸውንም እንዲላጩ ገንዘብ ክፈልላቸው። ሁሉም ስለ አንተ የተማሩት ከንቱ እንደሆነና አንተ ራስህ ደግሞ ሕጉን እየጠበቅህ በስርዓት እንደምትመላለስ ያውቃሉ። ወገኖቼ ተመልከቱ። በኢየሩሳሌም ነው፣ በመቅደስ ነው፣ በበዓል ወቅት ነው። እና ምን አሉት? በቃ ያዕቆብ ነው የመከረው፣ የጌታ ወንድም ያዕቆብ። በቃ ንጻ፣ የመንጻት ስርዓት ፈጽም። ይህ ሰው በክርስቶስ ኢየሱስ ደም እንደተረጨና እንደነጻ፣ ይህ ሰው በእግዚአብሔር ቃል በጸጋው ቃል እንደታጠበና እንደነጻ፣ ይህ ሰው በመንፈስ ቅዱስ እንደተቀደሰና እንደነጻ የሚያውቅ ሰው ነው። በክርስቶስ ኢየሱስ በማመን የሚገኘውን መንጻት እንደነጻ ያውቃል። ነገር ግን ስለ ሌሎች እዛ ስለነበሩት እንዳይሰናከሉ ብሎ ይሄንን ሲያደርግ እናያለን። ከዛ ይቀጥልና ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንሁ። ለደካሞች እንደ ደካማ ሆንሁ። የሚገርም ነገር ነው። እውነት ነው። በቆሮንቶስ የነበሩ ሰዎች ደካሞች ናቸው በብዙ ነገር። ነገር ግን እሱም እንደነሱ ሆነ። ለምንድን ነው ይሄ ሰው ቆይ አቋም የለውም? ዝም ብሎ ካገኘው ጋር የሚመሳሰልና የሚለወጥ ነው? አይደለም። አቋም ያለው ሰው ነው። መርህ ያለው ሰው ነው ሐዋርያው ጳውሎስ። ነገር ግን በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንሁ ብሎ ይላል። መብት ስለሌለኝ አይደለም፣ ግን መብቴን ጣልሁ፣ የሌሎችን መብት አስቀደምኩ። ሐዋርያው ጳውሎስ ለምንድን ነው ይሄንን የምታደርገው ብለን ብንጠይቀው የሚሰጠን አንድ ምላሽ ነው። በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። ወገኖቼ ይሄንን ጥቅስ በጣም ብዙ ሰዎች ሲጠቅሱት እንሰማለን። ነገር ግን የዚህ ጥቅስ ደርዝ ወይም ደግሞ ጥልቀቱና ስፋቱ ምን ያህል እንደገባን አላውቅም። በወንጌል ማህበርተኛ እሆን ዘንድ የሚገርም ነገር ነው። ምን የሚባል አለ ማለት ነው? የወንጌል ማህበር የሚባል አለ። እዚህ ውስጥ ደግሞ ማህበርተኞች ሆነው የሚገቡ አሉ ማለት ነው። እና ለማህበርተኝነት የሚከፈል ክፍያ አለ። ምክንያቱም መዋጮ ከሌለ ማህበርተኝነት አባል መሆን አይቻልም። የሆነ ግዴታ አለ ማለት ነው የሚደረግ። ስለዚህ ያንን ክፍያ፣ ያንን መዋጮ፣ ያንን ግዴታ ሲነግረን ምንድነው? መብትን መተው ነው። የሚገርም ነገር ነው። ለመሆኑ ይህ የወንጌል ማህበር ምንድን ነው? ማን መሰረተው? ወገኖቼ ይሄ ማህበር ከዘላለም የነበረ ማህበር ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በስራ ሶስት፣ ነገር ግን በመለኮት አንድ የመሰረቱት ማህበር ነው። ይህ ማህበር ከ2000 ዓመት በፊት ኢየሱስ ክርስቶስ በስጋ በመምጣት በመስቀል ላይ በመሞት መከራን በመቀበል በምድር ላይ የመሰረተው ማህበር ነው። ከተከተሉት ጋር፣ ከደቀ መዛሙርቱ ጋር፣ ከሐዋርያቱ ጋር የመሰረተው ማህበር ነው። በሞቱ ራሱን በመስጠት እኛም ደግሞ በዘመናት ውስጥ እግዚአብሔር እድልን ሰጥቶን ወደዚህ ማህበር ውስጥ ተጠርተናል። ወደዚህ ማህበር ውስጥ ገብተናል። ነገር ግን ምንድነው የማህበሩ ግዴታ? ማህበር ሁልጊዜ የሚሰጠው ነገር አለ ጥቅም፣ እንደገናም ደግሞ የሚጠይቀው ነገር አለ ግዴታ። ምንድነው የዚህ ማህበር ግዴታ ብለን ስንል የምናገኘው መልስ መብትን መተው ስለሌሎች። ምክንያቱም እግዚአብሔር ይህንን ያሰበው ኢየሱስ ክርስቶስ ዋጋ የከፈለው ስለ ሌሎች ነው። ስለዚህ ወንጌል በዋነኝነት በወንጌል አምነን የዳነን ሰዎች ከሆንን ወንጌል በዋነኝነት ስለ ሌሎች ነው፣ ስለኛ አይደለም። መብቴ አይደለም፣ እኔ አይደለም፣ ጥቅሜ አይደለም፣ ክብሬ አይደለም፣ ዝናዬ አይደለም። እነሱ ሌሎች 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 ሌሎች። ለመሆኑ ሐዋርያው ጳውሎስን እንዲህ እንዲሆን ምንድን ነው የገፋፋው? ምንድን ነው ያነሳሳው? ምንድን ነው የቀሰቀሰው? እኛ ዛሬ እውነተኛ የወንጌል ማህበርተኞች እንሆን ብንል ምንድን ነው የሚያነሳሳን ሞተር፣ የሚቀሰቅሰን ኃይልና የሚገፋን የሚያስኬደን ጉልበት ምንድን ነው? ሐዋርያው ጳውሎስ እንዲህ በማለት ይገልጠዋል ከቁጥር 24 ጀምሮ፣ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን? ተመልከቱ ወገኖቼ፣ የቆሮንቶስ ከተማ ኦሎምፒያ ከምትባለው የግሪክ ከተማ ቀጥሎ ኦሎምፒክ ከተጀመረባት ከክርስቶስ ልደት በፊት አስቀድሞ ለብዙ ዓመታት ኦሎምፒክ ከተካሄደባት ከኦሎምፒያ ከተማ ቀጥሎ ታዋቂው ውድድር የስፖርት ውድድር የሚካሄድባት ከተማ በዓለም ላይ በዚያን ጊዜ የቆሮንቶስ ከተማ ናት። ለዚህ ነው ጳውሎስ ለቆሮንቶስ ሰዎች ብዙ ጊዜ ስለ ሩጫ፣ ስለ ትግል፣ ስለ ስፖርት የሚነግራቸው። ስለዚህ ታውቁ የለም ወይ የማራቶን ውድድር፣ የሩጫ ውድድር፣ የሽቅድድም ውድድር ሲደረግ ታውቁ የለም ወይ? አንዴ ተነስተው የሚሮጡት ብዙዎች ናቸው። ሁሉ ይሮጣሉ መሮጡን፣ ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን ይላቸዋል። ከዛስ እንዲሁም ታገኙ ዘንድ ሩጡ፣ ለተሳትፎ አትሩጡ። ምን ማለቱ ነው? ክርስትናን የሚሸለመው አንዱ ብቻ ነው እያለ አይደለም። ብዙዎች ቢሮጡም የሚድነው አንዱ ብቻ ነው እያለ አይደለም። በመሰረቱ ይሄ ስለ መዳን አይደለም የሚናገረው፣ ስለ ሽልማት ነው። የሚሸለሙት አንድ አንድ ብቻ ነው እያለ አይደለም። እያለ ያለው ምንድን ነው? እያንዳንዱ በዚህ የሩጫ ውስጥ ገብቶ የሚሮጥ ሁሉ ሲሮጥ ግድ የለም ከተሳተፍኩ ይበቃኛል በሚል አመለካከት ሳይሆን ሽልማቱን ለማግኘት በማሰብ በትጋት በቆራጥነት በውሳኔ ራሱን ገዝቶ መሮጥ አለበት ብሎ ይላል። ከዛም ይቀጥልና ሌላ ስፖርት ያነሳል። የሚታገልም ይሄ የትግል ውድድር ወይም ስፖርት የሚያደርግ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። ተመልከቱ፣ ምንድነው እዚህ ጋር የምናየው? ሩጫ የሚሮጠውም ትግል የሚታገለውም አንድ የሚጠበቅባቸው ነገር ሰውነታቸውን መግዛት ነው። ከዛ ከውድድሩ አስቀድሞ training ይሰራሉ፣ ልምምድ ያደርጋሉ። ከአንዳንድ የምግብ አይነቶች ራሳቸውን ይከለክላሉ፣ ከአንዳንድ ነገሮች ራሳቸውን ያቀባሉ። ለዛ ለውድድሩ ድል ለማግኘት የሚደረግ ነገር ነው። አስታውሳለሁ አንድ ጊዜ ኃይሌ ገብረስላሴ ይመስለኛል ጀርመን ሀገር ሮጦ record ከሰበረ በኋላ በጣም በጣም የሚገርም ቆንጆ የመርሴዲስ መኪና እንደተሸለመ ከሩቅ ሰምቻለሁ። እና ይህንን መኪና ግን ቤቱ ሸራ አልብሶ አቁሞት ነበር እንጂ አይነዳውም ነበር። እና ጋዜጠኞች ጠየቁት፣ ኃይሌ ይህንን የመሰለ መርሴዲስ መኪና በሽልማት ተሰጥቶሃል እና አቁመኸዋል፣ ስትሄድ የምናየው በእግርህ ነው፣ ስለዚህ ለምንድን ነው ማትነዳው ብለው ጠይቀውት እንደነበር አስታውሳለሁ። የሰጠው መልስ አጭርና ግልጽ ነበር። የሲድኒው ይሁን ኦሎምፒክ፣ የግሪኩ የአቴንሱ ይሁን ትዝ አይለኝም። ነገር ግን ከፊት ኦሎምፒክ ነበርና የዛን ኦሎምፒክ የወርቅ medal እስከማመጣ ድረስ ይህን መኪና አልነዳውም ብሎ እንደመለሰላቸው አስታውሳለሁ። ይሄ እንግዲህ ምንድነው? ቁርጠኝነት ነው። ዝም ብሎ ድል አይገኝም። ዝም ብሎ አሸናፊነት፣ ዝም ብሎ አንደኝነት አይገኝም። ምን ያስፈልጋል ማለት ነው? ሰውነትን መግዛት ያስፈልጋል። እያማረን እያስፈለገን መብት እያለን ነገር ግን እንተዋለን ያንን ድልና ክብር ለማግኘት። ለምንድን ነው ቆይ እነዚህ ሯጮች፣ ለምንድን ነው እነዚህ wrestlers ወይም ቦክሰኞች ወይም ታጋዮች ለምንድን ነው ሰውነታቸውን የሚገዙት? አክሊል ለማግኘት ነው። ነገር ግን እነሱ የሚጠፋውን አክሊል፣ corruptible ነው የሚለው እዚህ ጋር፣ የሚጠፋውን፣ የሚበሰብሰውን፣ የሚያልፈውን አክሊል ለማግኘት ነው። እኛ ግን የማይጠፋውን፣ ሃሌሉያ፣ incorruptible ነው የሚለው፣ የማይበሰብስ፣ የማይሞት፣ የማይለወጥ፣ የማይጠፋ ዘላለማዊ አክሊል ለማግኘት ነው ብሎ ይላል። ስለዚህ ደግሞ ሁለተኛ ጢሞቴዎስን ሄደን ማየት እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ላይ ሐዋርያው ጳውሎስ እንደዚህ ነው የሚለው፣ መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ፣ ሩጫውን ጨርሻለሁ፣ የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለእኔ ያስረክባል፣ ለእኔ ብቻ አይደለም መገለጡን ለሚጠባበቁት ሁሉ ነው እንጂ ብሏል። ስለዚህ ምንድን ነው እዚህ ጋር የምንማረው? ሐዋርያው ጳውሎስ ምን አለ? እንደምናገኝ ሆነን በዚያ ቁርጠኝነት፣ በዚያ ትጋት፣ በዚያ መሰጠት መሮጥ አለብን፣ መታገል አለብን አለና ወደ ራሱ ሲመጣ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ኦ ሃሌሉያ! ወገኖች ይሄንን ቃል በደንብ ልብ እንበለው። ምንድን ነው እያለ ያለው? እኔ ራሴ መብቴን የምተወው እዚህ ጋር ስጋዬ ገንዘብ ያስፈልግሃል፣ ይሄ ይጎልሃል፣ ይሄ ያሻሃል፣ ይሄ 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 እያለኝ በውስጤ እየጎተጎተኝ ስጋዬ መቼ ነው የምታርፈው? መቼ ነው የምትበላው? መቼ ነው የምትዝናናው? መቼ ነው የምትለብሰው የምታጌጠው? መቼ ነው የምትንደላቀቀው? እያለ ስጋዬ እየሞገተኝ እኔ ግን ሌሎች እንዳይሰናከሉ ብዬ የደሞዝ ወይም የጥቅም መብቴን ትቻለሁ። እኔ ግን ሌሎችን አድን እንደሆነ ብዬ ከሁሉ ጋር እንደ ሁሉ ሆኜ ራሴን አስጨንቄያለሁ። ስጋዬ ግን መሞገቱን አልተውም። ስጋዬን ግን ምን አደርገዋለሁ? እየጎሰምኩ አስገዛዋለሁ። ለምን? እኔ ለሌሎች አክሊል ታገኛላችሁ ሩጡ፣ እንደምታገኙ ሆናችሁ ሩጡ ብዬ ሰብኬ እነሱ በትጋት ሮጠው በዚያን ቀን አክሊል ሲያገኙ እኔ ግን አክሊል ከማግኘት የምቀር ወይም የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ተመልከቱ፣ እዚህ ጋር ብዙ ሰዎች ስለ መዳን አድርገው ያስቡታል። ማለት ለሌሎች ወንጌልን ሰብኬ ይላል። ወንጌል የሚል ቃል እዚህ ጋር የለም። ወንጌልን ለሌሎች ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ማለት ደህንነቴን እንዳላጣ የሚል አድርገው ያስቡታል። በፍጹም ስለ ደህንነት አይደለም የሚናገረው። እዚህ ጋር የሚናገረው ስለ ሽልማት ነው። ስለዚህ ትሸልማላችሁ ብዬ አስተምሬ እንዲተጉ ነግሬ እኔ ደግሞ ሽልማት በሚሰጥበት ቀን የማልጠራ፣ ወደፊት የማልወጣ፣ የማልሸለም ሆኜ እንዳልቀር ስጋዬን እየጎሰምኩ አስገዛዋለሁ። ወገኖቼ ይህንን በደንብ ልንገራችሁ። ዛሬ መብታችንን ስለ ሌሎች ጥቅም እንዳንተው፣ ዛሬ መብታችንን ሌሎች እንዳይሰናከሉ እንዳንተው። ትልቁ እንቅፋት ማንም አይደለም ልንገራችሁ፣ የገዛ ስጋችን ነው። ስጋችን የሚመኘው፣ ስጋችን የሚፈልገው፣ ስጋችን የሚጠይቀው በጣም ብዙ ነገር አለ። እኛም ደግሞ እሱን ደስ ለማሰኘትና የእሱን ጥያቄ ለማሟላት በምናደርገው ሩጫ ውስጥ ብዙዎች ይሰናከላሉ፣ ብዙዎች ይጠፋሉ፣ ብዙዎች ይጎዳሉ። መዳናቸው ይቅርና የዳኑትም እንኳ ያልዳኑት ሊድኑ ይቅርና የዳኑት እንኳ ደህንነታቸውን እንዲያጡ ወይም ደግሞ እንዲሰናከሉ ምክንያት እንሆንባቸዋለን። ይሄው ስጋችንን ለማስደሰትና የስጋችንን ጥያቄ ለማሟላት በምናደርገው ትግል ውስጥ። ስለዚህ ምንድን ነው መፍትሄው? ከሐዋርያው ጳውሎስ ምሳሌነት እንማር። በቃ እንወስን ወገኖቼ። ምን ስለ ሌሎች ጥቅም መብታችንን መተው። አንዳንድ ምሳሌ አድርጌ የማነሳው ዶክተር ጥበቡ ኃይለሥላሴ አሁን በጌታ እቅፍ ነው ያለው። በሶማሊያ እስር ቤት ውስጥ በነበረበት ጊዜ ኢብን ባለቤቱ በጻፈችው የምድረ በዳው እረኛ በሚለው መጽሐፍ ላይ እንኳ ያልተወሳ ነገር አንድ ጓደኛ ያጫወተኝ ማን ነው አለ። ጸጉር አስተካካይ ደንበኛዬ ነው አለኝ። እና ይህ ጸጉር አስተካካይ ደንበኛዬ እያስተካከለኝ ይህን መጽሐፍ ይዤ አየና ዶክተር ጥበቡን ታውቀዋለህ? አዎ። እኔ ዶክተር ጥበቡ እኔ እኮ ሶማሌ እስር ቤት ነበርኩኝ፣ አንድ ቀን የሆነውን ልንገርህ አለኝ አለ። እኛ በሶማሌ እስር ቤት ውስጥ ልብስ የሚባል ነገር እንኳን በደንብ አናገኝም ነበር። እና የሚገርምህ ነገር እሱ ዶክተር ስለሆነና ስለሚያክማቸው እነዚህ መኮንኖቹ ምኖቹ አንድ ቀን አመጡና ሱሪ ሰጡታል ለሱ። ከዛ በኋላ ሱሪውን ተቀብሎ ወሰደና ምን አደረጋለ? እኔም እንድለብስ ስለፈለገ ያንን ሱሪ ቁምጣ አድርጎ ቆረጠውና በተቀረው ለእኔ ሱሪ ያሰፋልኛል። ተመልከቱ ወገኖቼ፣ ይሄ ሰው በዚያ በሶማሌ በረሃ ውስጥ፣ በሶማሌ እስር ቤት ውስጥ፣ በሶማሌ ግዞት ውስጥ መብቱን ትቶ በሐኪምነቱ እንኳ የሚሰጠውን መብት እየወሰደ ለሌሎች ያካፍል እንደነበረ በመጽሐፉ ላይ ተጠቅሷል። ወገኖቼ ጊዜ አይበቃኝም እንጂ ስለ እሱ ብዙ ብተረክላችሁ ደስ ይለኝ ነበር። በአጭር ቃል ግን ከዚህ ሰው ምንድን ነው የተማርከው ብላችሁ ብትጠይቁኝ መብትን መተው። ከሐዋርያው ጳውሎስ ምሳሌነት የቆሮንቶስ ሰዎች እንዲማሩ እየጻፈላቸው ያለው ምንድን ነው? መብትን መተው፣ ስለ ሌሎች መዳን፣ ስለ ዳኑት ደግሞ መታነጽ፣ መብትን መተው፣ መብትን መተው። ወገኖቼ ሐዋርያው ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንደሚለው እግዚአብሔርን ለመምሰል ግን ራስን አስለምድ እንደሚለው ይህን ነገር ራሳችንን ማስለመድ አለብን። እኔም ጭምር ሁላችንም፣ አንተም፣ አንቺም፣ እርሶም፣ ሁላችንም ራሳችንን ማስለመድ አለብን። ስለዚህ ዛሬ ለዚህ እጋብዛችኋለሁ። ያልዳኑት ይድኑ ዘንድ ምናልባት የዳኑትም ደግሞ ይታነጹ ዘንድ እንዳይሰናከሉ፣ እንዳይጎዱ፣ ሕሊናቸው እንዳይቆስል ወገኖቼ ስለ መብታቸው ለመኖር የወንጌል ማህበርተኛ ለመሆን ጥቅማችንን ለመተው እንወሰን። እግዚአብሔር ይረዳናል። ውድ ተመልካቾች በነበረን ጊዜ በተማራችሁት ነገር ከዚያም አልፎ መንፈስ ቅዱስ ቃሉን ባሰላሰላችሁና ባነበባችሁት ቁጥር በውስጣችሁ በሚገልጥላችሁ ነገር ሕይወታችሁ እየተለወጠ እንደሆነ እናንተም ደግሞ ይህንን ይዛችሁ እያሰላሰላችሁት እየተለማመዳችሁት እንደሆነ እገምታለሁኝ። ወገኖች ይህን ባደረጋችሁት ቁጥር ደግሞ እግዚአብሔር በሕይወታችሁ ብዙ በረከት እንደሚያመጣ እርግጠኛ ነኝ። እንግዲህ እንደተለመደው በ website ኣችን ጎብኙን፣ ፌስቡክ ላይ like አድርጉን፣ ወደ ቢሮአችን ኑ። ብዙ መንፈሳዊ ማዕዶች ተዘጋጅተውላችኋል። እናንተም ደግሞ አስተያየታችሁንም ጥያቄያችሁንም አድርሱን። በነገር ሁሉ እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራማችን እስክንገናኝ ድረስ ደህና ቆዩ።